ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ጫካ ውስጥ ካሜራ ይዤ ስገባ ልጅ እያለሁ ካሜራ ውስጥ ወፍ ጫካ ውስጥ ሳነሳ ሌላ ዓለም ውስጥ ነው፣ አላውቀውም። እዚህ ቦታ ደርሳለሁ ብዬ አስቤው አላውቅም። እና ዛሬ እዚህ ሞቴን አባቴን አላህ ይርሐመው በጣም ላመሰግነው ቢያይን ደስ ይለኛል። አባታችን wildlife passion ውስጥ እዚህ ውስጥ እንዴት እንደገባ አላውቅም፣ ግን gifted እና ወንድሞቻችን ሁላችን እዚህ ስሜት ውስጥ ነው ያለነው እና ለሀገር አሁን እዚህ መስራታችን ትልቅ ኃላፊነት መኖሩ ቀላል ነገር አይደለም እና አክብራችሁ አሁን ድጋሚ ስለመጣችሁ አመሰግናለሁ። ይሄ መጽሐፍ ከ1500 ነው ያሳተምኩት። ብዙውን የቻልኩት አዲስ አበባ ትምህርት ቤትና ፓርክ ዙሪያ ላይ ያሉት ትምህርት ቤት ውስጥ መበተን እፈልጋለሁ። ተማሪዎች ፓርክ አጠገብ ያሉት ብዙዎች አያውቁም ያለን ሀብት። ይሄ መጽሐፍ ብዙ ነገር ይረዳቸዋል። መጽሐፉ የሚገልጸው ባሌ Mountain ካነሳ ነው ስንት ኪሎ ሜትር ነው፣ ምን አይነት ወፎችና ምን አይነት mammal ኦች ይገኙበታል፣ ሀገር ውስጥ ብቻ የሚገኙ ከውጭ የሚመጡ ስንት ኪሎ ሜትር ነው፣ ማረፊያ ያለው ወይ፣ የ plant ኡ የመሬት አቀማመጡ። አንድ ሰው ይሄ መጽሐፍ ይዞ ብዙ ነገር ስለ ሀገራችን ፓርክ መረዳት ይችላል። በፊልምም በመጽሐፍ የሰራ ነው እና በየትምህርት ቤቱ የምናደርገው ዋና የሚቀጥሉት ትውልዶች ተማሪዎች ሀገራችን ማወቅ አለባቸው። ያለን ሀብት ቀላል ነገር አይደለም። ባሌ Mountain National Park ከሚጠፋ የትኛውን ፓርክ አፍሪካ ውስጥ ቢጠፋ ይሻላል። ያን ስሜት ይዘው መንግስት ትልቅ ትኩረት መስጠት አለበት። ሁላችንም የፓርኮቻችን ካላዳንን ነገ ለሚቀጥሉ ትውልድ የምናስረክበው ነገር የለም። ይሄ ያያችሁት አሁን መጽሐፍ ፊልሙን ያያችሁት ነገ ላታዩ ትችላላችሁ። ነበረ ብለን በታሪክ እናስቀምጠዋለን። ስለዚህ ሁላችን ዛሬ ይሄ መድረክ ትልቅ መድረክ አድርገን ነው ሁላችን የኢትዮጵያ National Park እንዴት መጠበቅ እንዳለብን ማሰብ መቻል መጀመር አለብን። እኔ ኢትዮጵያን ከዚህ በኋላ የኢትዮጵያ ዱር እንስሳት ሁሉንም በሩን ለመክፈት ነው እንጂ ከዚህ በኋላ የኢትዮጵያን ሕዝብና መንግስት እንዲያተኩርበት ትልቅ ትልቅ ድጋፍ ፈልጋለሁ። አመሰግናለሁ።
በብዙ ድካም በብዙ ልፋት ብዙም ትርፍ ለሌለው ነገር ሕይወትን ሁሉ አሳልፎ እስከ መስጠት ድረስ የሚደርሱ ብዙ ጥረቶች የተደረጉበት መጽሐፍ ነው። ለሚያየው ሰው ደግሞ የሆኑ ተለቅ ያሉ ሰውዬ ነው የሚመስለው፣ ግን ያው እንዳያችሁት ነው። ለወጣቶችም በጣም ትልቅ መበረታቻ ነው። ለአገርም ትልቅ ፍሬያማ የሆነ ወጣት ነውና በጣም እናመሰግነዋለን። የአዚዝ እናት በመሃላችን ይገኛሉ። ወደ መድረኩ ይመጡልን። መጽሐፉን ከፍ አድርገህ ታሳይልናለህ አዚዝ።
ሁላችሁም ሁላችንም እንኳን ደስ ያለን። በዚህ አጋጣሚ የመጽሐፉ አንዳንድ ኮፒ ይህን ነገር አብረው ሲሰሩ ለነበሩ ስካውቶች ይበረከትላቸዋል። ግን በቃ እንደሚበረከትላቸው እሙን በመሆኑ።